ኃይለማርያም ገብረስላሴ ከቡራዩ ነው። ሽንት ነው፣ የሽንት መሽናት ችግር በጣም ያቃጥለኛል፣ ይለበልበኛል። አዎ እስከምቆም እስከመቋረጥ ይደርሳል። በ catheter ብዙ ጊዜ ተጠቅሜያለሁ። ከዛ ጳውሎስ መድኃኒት ታዞልኝ በቀን አንድ ፍሬ የምትወሰድ መድኃኒት በእሷ የተረዳሁኝ የቆየሁት። ያው መድኃኒቷን ስታልቅ እንደዛው ነው። አሁን እንደውም ወደ መጨረሻው መድኃኒቷን እየወሰድኩ የመቸገር ሁኔታ ነበር። ጳውሎስ ስከታተል ዶክተር አለማየሁ ተባብሮኝ ነው። ዶክተር አለማየሁ እዚህ እንደመጣ አድርጎ እዚህ እንድታከም ስለተባበረኝ ነው እንጂ አላውቅም ነበር።
በዚህ እኔ ባለሁበት surgical የቀዶ ጥገና field ውስጥ ብዙ ህሙማኖች በተለያዩ ህመሞች የሚሰቃዩበትና ያለውም እርዳታ አሁን ከጊዜ ወደ ጊዜ ጤና ባለሙያው ቁጥር እየጨመረ መምጣቱ የተወሰነ አጋዥ ቢሆንም በጣም ብዙ ሰዎች የሚቸገሩበት፣ በተለያየ ችግር መጥተው ወዲያውኑ ሕክምና የማያገኙበት ሁኔታ አለና በጣም እዚህ ላይ መሰራት ያለበት፣ ሰዎች መረዳት ያለባቸው፣ አንዳንድ ታካሚዎች ሕክምና የማግኘት ችግሩ ስለሚኖራቸው ሕክምና የማግኘት አንደኛ በአካባቢያቸው ላይ ሕክምናውን የማግኘት፣ ሌላው ደግሞ በአቅም መድከም ምክንያት ወይም ወጪውን ባለመቻል ሕክምና ሳያገኙ የሚሰቃዩ ብዙ ሰዎች እንዳሉ መገንዘብ ችያለሁ።
2 ወር ያህል ተጠቀምኩ እና ጳውሎስ የሆነ የውጭ ዜጋ ነበረ። ይህንን ገና ስለሆነ surgery አልሰራም ብሎ መድኃኒት አዘዘልኝ እና በወቅቱ ያቺ የምትወሰዷ መድኃኒት አንዳንድ ሺህ ብር ነበረች። አንደኛው በአሁኑ ሰዓት 2000 ናት። እሷ ግን የምጠቀመው በሁለተኛው ነበር። Catheter ብልቱ ሲገባ ያው በዛ ነው ሽንት የሚከናወነው። አዎ፣ በየ15 ቀኑ እያስቀየርኩኝ እዛው ክሊኒክ ላይ በየ15 ቀኑ እያስቀየርኩ catheter ኡን በዛ ጠቀም ነበር።
አሁን ዛሬ የምናሰራላቸው ቀዶ ሕክምና የምናደርግላቸው ታካሚ ይሄ በእድሜ ምክንያት የሚመጣ የፕሮስቴት እጢ አለ። በሱ ምክንያት ሽንት ዘግቷቸው ረዥም ጊዜ ተሰቃይተዋል። ያው አንድ ሰው ሽንት ሙሉ በሙሉ ከዘጋው የሚገባለት catheter የምንለው እንትን አለ። ከፊኛ ሽንት ማስወጣት የሚችል ቱቦ ነው። እሱ ይገባል። በእሱ አማካኝነት ሽንት እንዲሸኑ ይደረጋል።
Catheter ከተጠቀምኩ ከቤትም አልወጣ፣ ከቤት ግፋ ቢል ወደ ግቢ ሽንት ቤት ምናምን። እኔ እኮ ራቅ ብዬ እንኳን አልሄድም። ራቅ ብዬ ወይ ብርድ ከሆነ ውሃ ራሱ ብዙም አልጠጣም። ሽንት ቤት ካልተመቸ፣ የማይመች ቦታ ካጋጠመ በጣም ነው የምቸገረው። አይደለም ለመዝናናት ራቅ ብሎ ለመሄድ ራሱ ያው ሀሳብ tension ም ስለሚኖረው ሽንቱ ራሱ በቃ የሆነ የመጨናነቅ ችግር አለ።
Catheter የምንለው የሽንት አለመሽናቱን ችግር መፍትሄ ቢሰጥም ራሱ ደግሞ ባዕድ አካል ስለሆነ እዛ ቦታ ላይ ሲቀመጥ ያጎማ ታካሚው ላይ በጣም ብዙ ስቃይ ነው የሚፈጥረው። ከህመሙም ከመረበሹም ውጪ ኢንፌክሽን የመፈጠሩም ሁኔታ ከፍተኛ ስለሆነ በዚህ በጣም ብዙ ሰዎች ይሰቃያሉ እና እሳቸውም የዚህ ችግር ተጠቂ ሆነው ነው የመጡት። ይሄ ያው በቀላሉ ኦፕራሲዮን ተደርጎ መዳንና ሰውየውም ወደ ነበሩበት በደንብ የመሽናት ሁኔታ ላይ እንዲመለሱ የሚደረግበት የቀዶ ሕክምና ስላለ ዛሬ እሱን ለማድረግ ነው እዚህ የተገኘ።
በጣም ነው የጓጓሁት። እንግዲህ እግዚአብሔር ረድቶኝ መጨረሻው ሊፈውሰኝ ይሆናል ብዬ ያው በዶክተሮች በሐኪሞች ቀና በሆኑ ሐኪሞች ብርታት ወይም ደግሞ መልካም ፈቃድ እንግዲህ ወቅቱ ዛሬ ሆኖ ልፈወስ እችላለሁ የሚል እምነት ነው ያለኝ።
ቅርብ እንደነበረ እንትን ነው የተመለስኩት። Normally በደንብ ነው የምሸናው። በቃ ምንም አይነት ችግር የለም። Catheter ስቃይ ያየ ነው የሚያውቀው። አይመችም፣ ግድ ያው ግድ ስለሆነ ነፍስ ለማቆየት እንጂ catheter አይመችም። ኢንፌክሽን ይፈጥራል እና ብዙ ችግሮች አሉት። ከዛ ሁሉ ድኖ ዛሬ normally እንደዚህ መጠቀም ይሄ እግዚአብሔር ስጦታ ወይም እግዚአብሔር ቸርነት ነው የምለው እኔ። ጠዋት ጠዋት ቤተክርስቲያን እመጣለሁ። ወደ ማታ ጊዜ እዚሁ መጥቼ አመሻለሁ፣ እንቀሳቀሳለሁ። በጣም ስቃይ ነበረ። ያው እንደምታየው ሰፈሩም ብዙ ትልቅ ክሊኒኮች የሉም። የሚያክሙ እንኳን ባይገኙ ቢኖሩ catheter ራሱ የማይገኝበት፣ በማታ በሌሊት በ9 ሰዓት በ10 ሰዓት በድንገተኛ የሚሄድበት፣ even አይደለም በማታ ማታ ሄጄ 12 ሰዓት ላይ ጳውሎስ ደርሼ ጳውሎስ ራሱ ያጣሁበት ሁኔታ ነበር። Catheter ከክሊኒክ ማለት ነው፣ ከእንትን ከፋርማሲ catheter ጠፍቶ ባለቤቴ ሩቅ ቦታ ሄዳ ወደ ራስ ደስታ አካባቢ ድረስ ሄዳ ሲከፈት ከፍታ አምጥታ አክሞኝ ነፍሴን የዳንኩበት ብቻ በጣም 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 ችግር ነበረ። እንዴት አድርጌ እንደምነግርህ ብቻ አላውቅም። ያየው ነው የሚያውቀው። በፕሮስቴት እንትን እጢ ምክንያት ይደርስብኝ የነበረ የህመም ስቃይ ቀርቷል፣ ሙሉ በሙሉ ቀርቷል። ፈጣሪ ነው የማመሰግነው። ያ ረጅም ጊዜ ነው ያመመኝ። እንደውም ዶክተሮች ጳውሎስ ብዙ ሲከታተሉኝ ብዙም አላገኙትም ማለት ይቻላል። ዶክተር አለማየሁ ናቸው። እሳቸው በአጋጣሚ ያው በየ3 ወርና በየ4 ወሩ ክትትል አለኝ፣ የተለያየ ሐኪም ነው የሚያየኝ። በዛ ዕለታ ግን እግዚአብሔር ሲረዳኝ ዶክተር አለማየሁን አጋጠሙኝ። እሳቸው አዩት፣ እንደዚህ በፊንጢጣ ሲያዩት ለረዳታቸው እንዲህ ነገር አድርጎ የለው ማለት ብዙዎች የሚሉ ምንድነው ገና ነው ይደግ አላደገም ነው የሚባለው 7 ዓመት በሙሉ። እና ያን ቀን እግዚአብሔር ስለፈቀደ ብቻ አሀ ይሄ ነገር ይሰራል ተባለ። ወደ እናንተ አስተላለፉልኝ፣ ተሰራልኝ። እና ያን እግዚአብሔር መድኃኔዓለም ፈቅዶ ነው እንግዲህ መጀመሪያ ፈጣሪ መድኃኔዓለም ነው የማመሰግነው። ብዙ አመሰግናቸዋለሁ እና ዶክተር አለማየሁ፣ ዶክተር ቦንሳ፣ ሲስተር አብነት እና ብዙ ሰው ረድቶኛልና እግዚአብሔር እድሜና ጤና ይስጥልኝ ነው የምለው። ጤናና ተስፋ ስለሰጣችሁ አመሰግናቸዋለሁ።
ጤናና ተስፋ ለትውልዱ።